ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የነሐሴ 28 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን በማስቀደም እናስደምጣችኋለን። በሶስት አቅጣጫ ከባድ ውጊያ ሲያካሂድ መክረሙን የገለጸው የአማራ ፋኖ በ2018 ዓ.ም የውጊያ ተፋላሚዎቹን ወደ አንድ በመቀነስ የአማራን ሕዝብ መከራ ማስቀረትን አልመን መነሳት አለብን ብሏል። ሶስቱ የውጊያ በሮች የትኞቹ ናቸው? ይህን ያለው የትኛው የፋኖ ኃይል ነው? የሚሉትን በዝርዝር ዜናችን የምናስደምጣችሁ ቀዳሚ መረጃችን ነው። ከአዲስ አበባ በቅርብ ርቀት ፋኖ ታላቅ ድል የተቀዳጀበትን ተጋድሎ አድርጓል። ሞረትና ጅሩ አውራጃ ላይ የተካሄደውን ተጋድሎና የፋኖን የድል አድራጊነት ዜና በዝርዝር እናስደምጣችኋለን፣ ተሰሙታላችሁ። ከወር በላይ ተለያይተው የቆዩትና በመካከላቸው በተፈጠረው ልዩነትን በደጋፊዎቻቸው ዘንድ አላስፈላጊ ቀውሶች ሲካሄድባቸው የቆዩት አፋባና አፋጎ ተመልሰው አንድ መሆናቸውን ትናንት መግለጻቸው ይታወሳል። ሁለቱ ድርጅቶች ወደ አንድ መምጣታቸውን ተከትሎም አፋባ አስቀድሞ ያሳለፋቸውን ውሳኔዎች አፋጎ እንደሚቀበል ተስማምቷል ሲል መግለጫው አስታውቋል። የሁለቱን ድርጅቶች ወደ አንድ መምጣት አስመልክቶ የተላለፈው መልእክት በዜናችን የምናስደምጣችሁ ይሆናል። የኦሮሞ ብልጽግና አገዛዝ የግዛት ማስፋፋትና የወረራ እቅዱን በሚዲያ ይፋ አድርጎታል። በጂፒኤስ እና በካርታ ስራዎች አማካኝነት ሲተገብረው የቆየውን የወረራ ተግባር ወደ ሚዲያም ከፍ በማድረግ በአማራ ክልል የሚገኘውን ግዛት በኦሮሚያ ክልል ስር አድርጎ በጋዜጣ አሳትሟል። ዜናችን የሚያስደምጣችሁ ሌላው መረጃ ነው። ከሳምንታት በፊት በግፍ የተገደለው የኢትዮጵያ ቀይ መስቀል ማህበር ባልደረባ አሁንም ሌላ ጣጣ ይዞ መጥቷል። አነጋጋሪነቱ የቀጠለው የረድኤት ድርጅት ሰራተኛው በዛሬው ዕለትም በሟቹ ዙሪያ የተሰማ መረጃ አለ። መረጃው ምንድን ነው የሚለውን በሰዓቱ ዜናችን ተሰሙታላችሁ። ሰዓቱን ጠብቆ ይቀርብላችሁ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ትሰማላችሁ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። በሶስት በኩል እየተዋጋንና እየተወጋን ከርመናል። ፋኖ። የአማራ ሕዝብ ፋኖ መር በትጥቅ የሚካሄድ የህልውና ትግል ከተጀመረበት ጊዜ ጀምሮ እንደ 2017 ዓ.ም ፈታኝና አስቸጋሪ ወቅት አላሳለፈም። በተለያየ ምክንያት 2017 ዓ.ም ን በፈተና ያሳለፈው የአማራ ፋኖ በተለይም በአደረጃጀት ልዩነት ምክንያት በተፈጠረ የጎንዮሽ ትግል አጋጣሚውን ተጠቅሞ የተቀናጀ ዘረፋ በሚፈጽም ወሮበላ ቡድን እና የአማራን ሕዝብ ሁሉን አቀፍ መከራ ማሸከም የሚፈልገው የኦህዴድ ብልጽግና ሰራዊት በትግሉ ላይ የነበሩ ከባድ ተፋላሚዎች ነበሩ። የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር የ2017 ዓ.ም የዓመቱን የመጨረሻ የተሃድሶ ግምገማ ባደረገበት ወቅት እንደገለጸው ከጠላት ብልጽግና ሰራዊት ጋር በፊት ለፊትና በደፈጣ እንዲሁም በከተማ ኦፕሬሽን ታላላቅ ድሎችን ተቀዳጅተናል። በዚህም የሰራዊታችንን የመዋጋት ብቃት ብቻ ሳይሆን የትጥቅ አቅምን ማሳደግ አስችሎናል ብሏል። ከብልጽግናው ሰራዊት ጋር የሚደረጉ ውጊያዎች አብዛኞቹ በፋኖ የበላይነት የሚጠናቀቁ ቢሆንም በቀላሉ ግን የሚሳኩ አልነበሩም። ለዚህ ደግሞ ዋናውና ቀዳሚው ምክንያት የብልጽግናውን ሰራዊት መንገድ በመምራት የፋኖን ቤተሰቦች በማስያዣነት በማሰቃየትና ሕዝብን አስጨንቆ በመያዝ ካድሬና ሚሊሻ ከፍተኛውን ድርሻ በመወጣታቸው ነው። በተለይም ትምህርት ቤትን፣ አብያተ ክርስቲያናትንና የአምልኮ ቦታዎችን፣ የግለሰቦችን መኖሪያ ቤትና ለስራ ስምሪት የወጡ እረኞችንና አርሶ አደሮችን በድሮንና በከባድ መሳሪያ እንዲደበደቡ በማድረግ ፋኖ የተቆጣጠራቸውን ከተሞች ሳይቀር ለሕዝብ ህልውና ሲል ለቆ እስከ መውጣት የደረሰባቸው አጋጣሚዎች ብዙ መሆናቸውን በተሃድሶ ግምገማው ወቅት ተነስቷል። በሌላኛው የውጊያ ግንባር ደግሞ ግርግር ለሌባ ያመቻል እንዲሉ የፋኖን ትግል በመልካም አጋጣሚ የተጠቀሙ ዘራፊ ኃይሎች በፋኖ ስም ተሰግስገው በህዝብ ላይ የሚፈጽሙ ዝርፊያና እገታ ነው። በዚህ በኩል ፋኖ ከምንም በላይ ከባድ የተባለ ፈተና የተጋረጠበት መሆኑን በተደጋጋሚ በጣና ቴሌቪዥን መዘገባችን ይታወሳል። የዘራፊ ቡድኑ አባላት ራሳቸውን በገንዘብ በማፈርጠማቸው በፋኖና በህዝቡ ላይ ከባድ ተግዳሮትን አሳርፈዋል። ሆኖም ግን የ206ኛ ኮር አባል ክፍለ ጦሮች በከፍተኛ ጽናትና የዓላማ ጥራት ታምነው በመታገል የአማራን ሕዝብ መጠነኛ እፎይታ መጎናጸፍ እንዲችል ከ206ኛ ኮር የተሃድሶ ግምገማም ሆነ ለጣና ቴሌቪዥን ከደረሱት የህዝብ አስተያየቶች ማረጋገጥ ችለናል። ሌላውና ለፋኖ ትግል በጣም ፈታኝ የሆነበት የጎንዮሽ ትግሉ በቀላሉ አይተኬ የሆኑ መሪዎችን ጭምር የተነጠቅንበት ዓመት መሆኑ ነው። እንደ ታላቁ አርበኛ ሜጀር ጄኔራል ከፍያለው ደሴ አይነት የፋኖ ትግል ምልክቶችን ጨምሮ ሌሎች የፋኖ አባላትም በዚህ ዓመት በጎንዮሽ ትግል በባንዳዎች የተገደሉ መሆኑ ይታወቃል። ይህን አይነት እጅግ ዋጋ ያስከፈለ የፋኖ መሪዎች መከፋፈልና የአደረጃጀት ልዩነት ያመጣውን ክፍተት የተጠቀሙ ኃይሎች ደግሞ ልዩነቱን ለማስፋት ብሎም የፋኖ አንድነት እንዳይፈጠር ለማድረግ እጃቸውን አስገብተዋል። ይህን ሁሉ ፈተና የተጋፈጠው የአማራ ፋኖ በአዲሱ ዓመት ግን የአደረጃጀት አንድነትን በመፍጠርና ልዩነትን በማጥፋት አማራዊ እሴትን ባስቀደመ መልኩ የህልውና ትግሉን እንዲመሩ ለፋኖ መሪዎች የህዝብ አደራ ተሰጥቷቸዋል። የፋኖ መሪዎቹም ቢሆኑ በተናጠል አንድነት ቅድሚያ እንደሚሰጡ ቃል የገቡ ሲሆን ከአንድ ወር በላይ በልዩነት ውስጥ የነበሩት የአማራ ፋኖ በጎጃምና የአማራ ፋኖ ብሔራዊ ኃይል ወደ አንድነት መምጣታቸውን ትናንት ይፋ አድርገዋል። የአፋድና የአፋባ መሪዎችን በጉዳዩ ላይ በተናጠልም በጋራም እየመከሩበት መሆኑን ገልጸዋል። ይህን የአንድነት ጉዞ በስኬት የሚጠናቀቅ ከሆነ የአማራ ህዝብ ትግል አንድ እርምጃ ወደፊት ሊራመድ እንደሚችል ህዝብ ተስፋ ሰንቆበታል። ወደ ሌላኛው ዜናችን እናመራለን። ከአዲስ አበባ በቅርብ ርቀት ፋኖ ድል አደረገ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከአዲስ አበባ በቅርብ ርቀት ሞረትና ጅሩ ተብሎ በሚጠራው ቀጠና ላይ ታላቅ ድል መጎናጸፉን አስታወቀ። ድሉን የተቀዳጀው ደግሞ የጠቅላይ ግዛት እዙ የአባት አርበኞች ፋኖ ጦር መሆኑ ታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ ክፍል ለጣና ቴሌቪዥን እንደገለጸው መነሻውን ከኗሬ ከተማ ያደረገው የጠላት ብልጽግና ጥምር ጦር ሞረትና ጅሩ ወረዳ ልዩ ስሙ እንጠራ ቀበሌ በተባለ ቦታ በሸዋ ጠቅላይ ግዛት እዝ አባት አርበኞች ፋኖ ጦር በደፈጣና በጥምር የማጥቃት ውጊያ ተፈጽሞበታል ብሏል። በብልጽግናው ሰራዊት ላይ ከፍተኛ ሰዋዊና ቁሳዊ ኪሳራ እንደደረሰበት የገለጸው የጠቅላይ ግዛት እዙ ቃል አቀባይ ክፍል አክሎም የጠላት ኃይል በደረሰበት ከባድ ምት በርካታ አባሉን አስከሬንና ቁስለኛውን ይዞ ወደ መጣበት ተመልሷል ሲል የተጋድሎውን ውጤት ገልጾታል። የብልጽግናው አገዛዝ በአማራ ህዝብ ላይ የያዘውን የዘር ማጥፋት ዓላማ ያዘለ ጦርነት የአማራ ህዝብ ከያዘው የህልውና ትግል ይነጥልልኛል ያለውን በሚንቀሳቀስበት ቦታ ሁሉ በጅምላ መዝረፍ፣ በጅምላ መግደል፣ ሀብት ንብረት ማውደምና ማቃጠል አሰቃቂ ወንጀል እየሰራ ቢሆንም ህዝባችን ይህንን ዘር አጥፊ ሰራዊት በጽናት እየተፋለመው ይገኛል። የአማራ ህዝብ ከተደቀነበት አሁናዊ አደጋም ሆነ ቀጣይ የህልውና ስጋት ነጻ ሊወጣ የሚችለው በጽናት በመታገልና መርህን መሰረት ያደረገ የአደረጃጀት አንድነት በመፍጠር መሆኑን የገለጸው የዙ ቃል አቀባይ ክፍል ጠላታችን የአማራን ህዝብ ካላጠፋ ረፍት አያገኝም። እሱ ስልጣን ላይ እስከተቀመጠ ድረስ ደግሞ የአማራ ህዝብ የሚደርስበት መፈናቀል፣ መሳደድ እና መገደል አያቆምም። በመሆኑም የጠላትን እቅድ በተረዳ መልኩ ተደራጅተንና ተቀናጅተን በስርዓቱ ላይ የምናደርገውን ትግል አጠናክረን መቀጠል ይገባናል ብለዋል። ዜናዎቻችን እንደቀጠሉ ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። አፋብሃም ድርጅቱ ባወጣው መግለጫ ትግላችንን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፉን እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትንና አማራነት የጎደለውን አውራጃዊነትን እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትንም እናወግዛለን። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ በብዝሃ ሀሳብ የሚሰራውን ያህል በብዝሃ ሀሳቦች መካከልም ልዩነትና ልዩነትን ማቻቻል የሚጠበቁ ጉዳዮች ናቸው ሲል ይጀምራል። ልዩነት ተፈጥሯዊ ነው፣ ልዩነትን መግራት ደግሞ ብስለት ነው ሲል የገለጸው የአፋብኃ መግለጫ አክሎም በቋራ ቃል ኪዳን ድርጅታችን የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆዩም በተደረጉ ተደጋጋሚ ውይይቶች ነሐሴ 27 ቀን 2017 ዓ.ም መቋጫ አግኝቷል። በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል። በውይይታችንም የቋራ ቃል ኪዳንን አድሰናል። በዛሬው ዕለትም ሙሉ የአፋብኃ የኮማንድ አባላት በተገኘንበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችንም አስቀምጠናል ብሏል። ስለሆነም የአማራ ፋኖ በጎጃምም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 10ኛው ወር 2017 ዓ.ም አፋባ በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ መሆኑን ገልጾ መላው የአማራ ሕዝብ፣ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንን፣ ሰራዊታችንን ከልባችን ይቅርታ እንጠይቃለን። ትግላችንን ውስጣዊ ዲሞክራሲ በመርህና በድርጅታዊ አሰራሮች ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን በማለት መግለጫውን ቋጭቷል። ይህ በእንዲህ እንዳለ በነሐሴ ወር የመጨረሻዎቹ ሳምንታት በአማራ ፋኖ በጎጃም የታወጀው ዘመቻ ሰማዕታት በድል መቀጠሉን ቃል አቀባይ ክፍሉ ገልጿል። አፋባ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ አዲስ ዓለማየሁ ክፍለ ጦር አብራጂት ብርጌድ ከጁቬ ከተማ በቅርብ ርቀት የምትገኘው የላምጌጅ ከተማ ላይ ከፍተኛ ጥቃት በመፈጸም የብልጽግናው ሰራዊት ጠርናፊ የነበረውን ግለሰብ ጨምሮ በርካታ ሰራዊት ላይ እርምጃ መውሰዱን አስታውቋል። ከጠዋቱ የጀመረው ውጊያ እስካሁን የቆየ ሲሆን በጠላት ላይ ሰዋዊና ቁሳዊ ኪሳራን ማድረስ ተችሏል ሲል የገለጸው የቃል አቀባይ ክፍሉ መግለጫ በተመሳሳይ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኛው ጅበላ ሙተራ ብርጌድ ዛሬም ቸርተከል መገንጠያ ሞሶቢት ተራራ ላይ በሌሊት ጥቃት ፈጽሟል። ወደ ሌላኛው ዜናችን እናልፋለን። የግዛት ማስፋፋትና ወረራውን በሰነድ አስደግፈውታል። የብልጽግናው አገዛዝ ወደ ስልጣን ከወጣበት ጊዜ ጀምሮ ኢትዮ ቴሌኮምንና የኢትዮጵያ ካርታ ስራ ድርጅትን በመጠቀም የኦሮሚያ ክልል ግዛትን እያስፋፋ ሲሆን ዛሬ ደግሞ በመንግስታዊው አዲስ ዘመን ጋዜጣ የግዛት ማስፋፋትና የወረራ እቅዳቸውን በሰነድ አስደግፈው ይፋ አድርገውታል። በአማራ ክልል የሚገኘውን የኦሮሞ ብሔረሰብ አስተዳደር ዞን በኦሮሚያ ክልል የሚገኝ ሲል በአዲስ ዘመን ጋዜጣ ታትሞ ለንባብ በቅቷል። ሚዲያው በብልጽግናው አገዛዝ ስር የሚተዳደርና ተጠሪነቱም ለፓርላማ ቢሆንም የአንድን ሉዓላዊ ክልል ግዛት በሌላ ክልል ስር አድርጎ መዘገቡ በአገዛዙ በጎ ፈቃድ እንጂ በተራ የፊደል ስህተት ነው ሊባል እንደማይችል አስተያየት ሰጪዎች አክለውም ከዚህ በፊትም ናዝሬት ላይ ተካሂዶ በነበረው የብልጽግናው የምክክር ኮሚሽን ጉባኤ ላይ የኦሮሞ ብልጽግናን ጨምሮ ሌሎች የኦሮሞ ፖለቲከኞችም ወሎን ጨምሮ አዲስ አበባና ሌሎች የአማራ ግዛቶችን በኦሮሚያ ክልል ስር እንዲሆኑላቸው የጠየቁበትን ክስተት ያስታውሳሉ። በወቅቱ ለብሔራዊ ምክክር ኮሚሽኑ የኦሮሞ ብልጽግና ወሎንና አዲስ አበባን ከአማራ ላይ በመንጠቅ ድሬዳዋና ሞያሌን ከሶማሌ ክልል፣ ሐረርን ከሐረሪ ክልል እንዲሁም ሌሎች ቀበሌዎችን ደግሞ ከአጎራባች ክልሎች ተነጥቀው ለኦሮሚያ ክልል እንዲሰጡ ጠይቆ ነበር። ይህን ጥያቄ ተከትሎም የፕሮፌሰር መረራ ጉዲና ፓርቲ ኦፌኮን ጨምሮ እነ ዳውድ ኢብሳ፣ ቀጀላ መርዳሳና ሌሎች የኦሮሞ ፖለቲካ ፓርቲዎች ኢሊሌ ሆቴል ላይ ለብልጽግና ፓርቲ ምስጋና አቅርበውለት ነበር። ይህ የሚነግረን ደግሞ የግዛት ማስፋፋቱና ወረራው በብሔሩ ፖለቲከኞች ፕሮጀክት ተይዞ የሚሰራ መሆኑን ነው ብለዋል። ለዚህ የወረራና የግዛት ማስፋፋት እቅዳቸው ስኬታማነት ደግሞ መንግስታዊ መዋቅርን በመውረር በዚህ መልኩ የእቅዳቸው ማስፈጸሚያ እያደረጉት መሆኑን ተመልክተናል። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምክትል ሊቀመንበር ዶክተር ራሄል ባፌ ከ2 ዓመት በፊት ከሪፖርተር ጋዜጣ ጋር ባደረጉት ቃለ ምልልስ በእኛ ዘመን በአባዱላ አማካኝነት በሌላ ክልል መሬት ላይ የአባገዳዎች ቤት እያሉ በመስራት ነበር ወረራ የሚፈጽሙት። የቀድሞዎቹ በቀስት እያሰመሩ ግዛት ሲያስፋፉ፣ የአሁኖቹ ግን ጂፒኤስን በመጠቀም የሌሎች ክልል ግዛቶችን በኦሮሚያ ክልል ስር አድርገው አስገብተዋል ሲሉ መናገራቸው ይታወሳል።
እኔ አባት በአያቶቼ እድሜ እንደዚህ የመሬት መስፋፋት የባለ አባቶች የነበረ ጊዜ እኔ በተለይ ኦሮሚያ ወሰን ላይ ስላለው በደንብ clear ነገር አለኝና አባገዳዎችና የተወሰኑ team ፊት አውራሪዎች ይመጡና ከዚህ መልስ በቃ ኦሮሚያ መሆን አለበት ሲሉ ጦርና አንካሴ የሆነ ቦታ ይሰኩና ከዚህ መልስ ኦሮሚያ ነው ብለው ይሄዳሉ። ከዛ ሌላው ይመጣል። በዛ መሀል ብዙ process አለ። ገብቶሃል? እሱን እንድናይ አድርጓል ቆም ብለን። ከዛ በኋላ አሁን በዚህ ማይነሳ የራሱን ጊዜ የሚጠይቅ ብዙ ነገር አለ። ከዛ በኋላ አባዱላ የኦሮሚያ ፕሬዝዳንት የነበሩ ጊዜ የፈለጉበት ድንበር ላይ ሄደው የሆነ ነገር ያዩና የአባገዳ ትንሽ ጎጆ ቤት ይሰራሉ። ከዚህ መልስ ኦሮሚያ ነው ነው የሚሉት። The same thing የድሮ አባገዳዎች አንካሴና ጦር ነበር የሚተክሉት። አባዱላ አባገዳ ቤት ነበር የሚተክሉትና ጎጆ ቤት ከዚህ በኋላ ይሄ የኦሮሚያ ክልል ነው ይባላል። አሁንስ በብልጽግና መደመር ስትወስድ በጎግል ካርታ ነው ያስገቡት። ከዛ በኋላ ጋምቤላ ላይ ስትሄድ ኦሮሚያ ይላል ጎግል ካርታው፣ GPS ስታወጣ በጣም ዘመናዊ ስለሆነ ማለት ነው። ቤኒሻንጉል ላይ ሲሄድ ኦሮሚያ ይላል። ደቡብ ላይ ስትሄድ በጣም ጥቂት ቦታዎች እንጂ the whole ሶማሌ ድረስ ኦሮሚያ ይላል። ሀርጌሳ ድረስ፣ አማራ፣ ሰሜን ሸዋ በሙሉ፣ which tells you የ16ኛው ክፍለ ዘመን መስፋፋት አሁን በተሻለ መልኩ በጎግል ነው የተተከለው። በፊት መጀመሪያ በአንካሴ ነበር። ከዛ በኋላ በእኔ እድሜ ማለት ነው በጎጆ ቤት አባገዳ ነበር የተተከለው። Then after አሁን ደግሞ በ Google Map ነው የተተከለው። Which means ተለያይተን መኖር ለካ አንችልም። Destiny ያችን አንድ ነው። ስለዚህ ኢትዮጵያውያን እንድናይ አድርጓል። በመውረር ሳይሆን አብሮ በመኖር መኖር እንደሚችሉ እንዲያዩ አድርጓቸዋል። አሁን ይሄ አሁን ከአማራ ጋርም የሚፈጠረው ነገር፣ በኦሮሚያ ድንበሮች ሁሉም ጋር የሚፈጠረው ግጭት like የኦሮሚያ ሕዝብ ራሱ elite ኡን የኦሮሞ elite responsible እስከሚያደርግ ይወስደዋል። ለምን መሰለክ? ይሄ ቴክኖሎጂ ያለን አሁን everything እያየን ነው አይደለ? እያየን ስለሆነ ህዝባችን ወደፊት የሚኖርበትን ነው መፍጠር ያለብን እንጂ ማንም ማንን like የለውጡም እኮ ዓላማ በማንነቱ everybody አብሮ እንዲኖር ነው ፈቅዶ ተደምሮ። ግን ማንነቱን ትቶ ወይም ተወሮ ወይም ደግሞ በተጫነበት ነገር አይደለም እንዲኖር የለውጡ አካሄድ ማለት ነው። ስለዚህ ይሄን practically መሬት ማውረድ ይጠበቃል ከኦሮሚያ elite ኦች፣ I mean ከገዢውም ከተቃዋሚው ከሁሉም። በዚህ አግባብ ደግሞ both የኦሮሚያ elite ኦች the same page ላይ ናቸው። They should work on it።
የኦሮሞ ብልጽግና እየፈጸመ ያለው የግዛት ማስፋፋትና ወረራ በዚህ መልኩ ሲሆን፣ ፖለቲከኛዋ እንደተናገሩት አብዛኞቹ የኦሮሚያ አጎራባች ክልሎች መሬቶቻቸው በኦሮሚያ ክልል ስር እንደሆነ ተደርጎ ነው የሚታየው። ከዚህ በተጨማሪም እንደ አውራ ጎዳና ያሉ የአማራ ክልል ግዛት ከተሞችን በማፍረስ ወረራ መፈጸማቸው የሚታወስ ነው። በመጨረሻም የቀይ መስቀል ባልደረባው ግድያ አሁንም እያነጋገረ ነው። ከሳምንታት በፊት በአማራ ክልል ሰሜናዊ ጎንደር ቀጠና አምባራስ ተብሎ በሚጠራው ቀበሌ ማንነታቸው ባልታወቁ ታጣቂዎች የተገደለው የኢትዮጵያ ቀይ መስቀል ሰራተኛ አሁንም አነጋጋሪ ሆኖ ቀጥሏል። አቶ ሆነልኝ ፈንታውን የሚባሉትና የሶስት ልጆች አባት የነበሩት የቀይ መስቀል ባልደረባ መገደላቸውን ተከትሎ በወቅቱ የዓለም አቀፉ ቀይ መስቀል ማህበርን ጨምሮ የብሪቲሽ ኤምባሲ፣ ኦቻ፣ የአሜሪካ አምባሳደር ኤርቪን ማሲንጋና ሌሎች በርካታ ተቋማት ሀዘናቸውን መግለጻቸው ይታወሳል። የኢትዮጵያ ቀይ መስቀል ማህበር በበኩሉ በአማራ ክልል በተለይም በጎንደር ጠቅላይ ግዛት የሰብአዊ አገልግሎት ለመስራት እንዳልቻለ፣ ለዚህ ደግሞ ምክንያቱ ሰራተኞች ወደ ቦታው ሂደው ለመስራት የህይወት ዋስትና በማጣታቸው መሆኑን አስታውቆ ነበር። የዓለም አቀፉ ቀይ መስቀል መቀመጫ የሆነውና የቀይ መስቀል መስራቹ ሄነሪ ዱና የትውልድ ሀገር የሆነው የስዊዘርላንድ ቀይ መስቀል ማህበር በፕሬዚዳንቱና በዋና ዳይሬክተሯ በኩል የሀዘን መግለጫ አውጥተዋል። ድርጊቱንም በእጅጉ የሚኮነን ሲሉ ገልጸውታል። የኢትዮጵያ ቀይ መስቀል ማህበር ዛሬ ባሰራጨው ዘገባው የስዊዘርላንድ ቀይ መስቀል ፕሬዚዳንት ቶማስ ዘልትነር እና ዋና ዳይሬክተሯ ኖራ ክሮኒንግ ለኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አቶ አበራ ቶላና ለዋና ጸሐፊው አቶ አበራ ሉሌሳ በላኩት የሀዘን መግለጫ መልእክት በአቶ ሆነልኝ ፈንታውን ህልፈት የተሰማቸውን ጥልቅ ሀዘን ገልጸው ለኢትዮጵያ ቀይ መስቀል ማህበር፣ ለስራ ባልደረቦቹና ለቤተሰቦቹ መጽናናትን ተመኝተዋል። አጋርነታቸውንም ገልጸዋል ብሏል። የአቶ ሆነልኝ ቁርጠኝነትና ሰብአዊ አገልግሎት ሁላችንም በቀይ መስቀልና ቀይ ጨረቃ እንቅስቃሴ ውስጥ አንድ ለሚያደርገን እሴት ምስክር ነው ሲሉ የገለጹት የስዊዘርላንድ ቀይ መስቀል ማህበር መሪዎች የአደጋው ሰለባ ለሆኑት ዶክተር ተፈራ አሰፋና በወቅቱ መኪናውን ሲያሽከረክሩ ለነበሩት አቶ አደላድላው ይግዛው በደረሰባቸው ጉዳት የተሰማቸውን ጥልቅ ሐዘን መግለጻቸውም ታውቋል። የቀይ መስቀል ሰራተኛው አቶ ሆነልኝ ፈንታውን በተገደሉበት ወቅት ድርጊቱን በማውገዝ አቋሙን ያሳወቀው የአማራ ፋኖ ህዝባዊ ድርጅት አፋድ የአማራ ህዝብ እየደረሰበት ካለው መዋቅራዊ ጥቃት የተነሳ በከፍተኛ የኑሮ ጫና ላይ ይገኛል። ይህን ወገናችንን ለመደገፍ የሚመጡ የረድኤት ሰራተኞችን ደህንነት መጠበቅ ተገቢ መሆኑን እናምናለን። ድርጊቱን በጽኑ ከማውገዛችን በተጨማሪ አጥፊዎቹ በገለልተኛ አካል ተጣርተው ተጠያቂ እንዲሆኑ እንፈልጋለን። እኛም በተቆጣጠርናቸው አካባቢዎች ለሰብአዊ አገልግሎት ለሚመጡ የትኛውም የሰብአዊ አገልግሎት ሰራተኞች ጥበቃና ከለላ እንደምናደርግላቸውም ከወዲሁ እናረጋግጣለን ማለቱ ይታወሳል። የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተውን ዘረፈጅ የዘር ማጥፋት ጦርነት ተከትሎ ለሰብአዊ አገልግሎት የሚሰማሩ የበጎ አድራጎት ሰራተኞች ላይ ተደጋጋሚ ግድያና እገታ መፈጸሙ ይታወሳል። በሰሜን ወሎ ዞን በተመሳሳይ አንዲት የረድኤት ድርጅት ሰራተኛ በተኩስ ልውውጥ ወቅት ሕይወቷ ማለፏ አይዘነጋም። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የነሐሴ 28 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።